ሰላም ውድ ቻናል ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በሌላ ቪዲዮ መጥቻለሁ። ዛሬ የማሳያችሁ ምንድነው Excel ላይ እንዴት አድርገን line graph እና bar graph መስራት እንደምንችል በዝርዝር አሳያችኋለሁ ማለት ነው። አብራችሁን ቆዩ። ቻናሉን subscribe፣ share ማድረግ እንዳትረሱ። ስለዚህ ለምሳሌ እዚህ ጋር የተማሪዎች grade ላዘጋጅ ብፈልግ በ graph ማለት ነው። ርዕሱ ልጻፈውና እዚህ ጋር then እዚህ ጋር የተማሪዎቹ ስም ቢኖረን፣ እዚህ ጋር ደግሞ grade Mister A የሚባል ተማሪ ቢኖረን፣ ሚስተር አሁን ይህን ነገር በ graph ማስቀመጥ ብንፈልግ ምንድን ነው የምናደርገው? ለምሳሌ በ line graph ማሳየት ከፈለግን መጀመሪያ አንደኛው ዘዴ ምንድን ነው? እዚሁ እንዳለ ይህን ነገር ትመርጣላችሁ። Select ካደረጋችሁ በኋላ insert ጋር ትገቡና እዚህ ጋር ቀጥታ መታችሁ እንደምትመለከቱት እነዚህ ምርጫዎች አሉ። Line graph ብላችሁ እንደዚህ ባጭሩ ማስገባት ይቻላል ማለት ነው። ይኸው እንደምትመለከቱት Mister A፣ Mister B፣ Mister C፣ Mrs C፣ D እያለ በዚህ መልክ አስቀምጦልናል ማለት ነው። ሁለተኛው ደግሞ ምንድነው? ይሄን ነገር አሁን ወደኋላ ልመልሰውና ምን ታደርጋላችሁ? ባዶ ቦታ ላይ እንዲ click ካደረጋችሁ በኋላ ወይም ደግሞ ግራፉ line graph ኡ እንዲቀመጥ የፈለጋችሁት ቦታ ላይ click ታደርጉና insert ጋር ትመጣላችሁ። Then እዚህ መታችሁ የፈለጋችሁት line graph ከሆነ ይሄን ትነካላችሁ ማለት ነው። ይሄን ከነካችሁ በኋላ እዚህ ላይ right click እናደርግና ምን እናደርጋለን? Select data የሚለውን click ታደርጋላችሁ ማለት ነው። Then እዚህ ጋር add የሚል አለ። Add ትላላችሁ። እንደምትመለከቱት እዚህ ጋር ስም ስጡኝ እያለ ነው። Series name እያለ ነው። ስለዚህ እኛ እያዘጋጀን ያለ ነው student grade ስለሆነ student grade or ደግሞ እናንተ የፈለጋችሁትን የምትሰሩትን ነገር ርዕሱን ታስገቡለታላችሁ። ከዛ value ን ንገሩኝ እያለ ነው። እዚህ ጋር value ሲላችሁ ይሄን ታጠፉትና ለምሳሌ ይሄኛው value እንዲገባ ከፈለግን ከዚህ እስከ እታች ድረስ drag አድርጌ እመርጣለሁ። Okay ማለት እችላለሁ ማለት ነው። አሁን እዚህ ጋር ለምንድን ነው እምቢ ያለኝ? እዚህ ጋር የነበረችዋን ስላላጠፋኋት ነው። አሁን እንደ አዲስ እንምጣና ይሄን select ሳረገው okay ብሎ አሁን ይመጣል። እንደምታዩት ከ sheet S ከዚህ ጀምሮ ማለት ነው፣ ከስንት ላይ ከ B3 ጀምሮ ይሄው ከ B3 እስከ ምን ድረስ፣ እስከ ታች ድረስ ከ 8 ድረስ ያለውን አስገብቶታል። Okay ትላላችሁ። እንደምትመለከቱት አሁን ጠጋ ብለን ብናየው ከላይ ያለውን አስገብቶታል ወደ vertical ኡ ማለት ነው። ቀጥሎ ደግሞ እንደምትመለከቱት እዚህ ጋር horizontal category ውን አስገቡ እያለ ነው ይሄኛውም ማለት ነው። ስለዚህ edit የሚለው ጋር ትመጣላችሁ። ከየት እስከ የት ልውሰድ range ስጡኝ እያለ ነው። እዚህ ጋር መጣና range ሰጠዋለሁ ከ Mister A እስከ E ድረስ ማለት ነው። Then okay እለዋለሁ። እንደምታዩት automatically አስገብቶልኛል። Mister A፣ Mister B እያለ ይቀጥላል። ይኸው ሙሉ በሙሉ ገብቷል ማለት ነው። Edit ማድረግ ከፈለጋችሁም እዚህ ጋር ለምሳሌ እዚህ ላይ click ባደርገው ከዛ ዲዛይን ጋር መምጣት እችላለሁ። ዲዛይን ጋር መጥቼ የተለያዩ የ chart እንትኖችን ማስተካከል እችላለሁ፣ በ line ስር ያሉትም ማለት ነው። እንደምትመለከቱት በዚህ መልክ እየቀያየርኩኝ ማስቀመጥ እችላለሁ ማለት ነው። እንደምታዩት እንደ ክብ ክብ እያደረገ ማስቀምጦልኛል። እንደገና ደግሞ እዚህ ጋር quick layout የሚባልም አለ። እሱ ጋር መታችሁም መምረጥ ትችላላችሁ ማለት ነው። ይኸው እንደዚህ እያደረጋችሁ ትመርጣላችሁ። ሌላው ደግሞ እዚህ ጋር መታችሁ edit ማድረግ ይቻላል። እንደምትመለከቱት ይሄ ነገር በርቷል። ለምሳሌ እዚህ ጋር fill የሚለው ጋር ብነካውና እዚህ ጋር click ባደርገው ባጠፋው እንደዚህ እያደረኩኝ ካስፈለገ pattern ኦች ሁሉ ማስገባት ይቻላል ማለት ነው። ስለዚህ line በቀላሉ line graph እንዲመስራት ይቻላል። አሁን ደግሞ እንዴት አድርገን bar graph መስራት እንደምንችል አብረን እናያለን ማለት ነው። እነዚህ እናጥፋቸውና ለምሳሌ ይሄን ነገር ሰፋ እናድርገው እንትኑን በዛ ለማድረግ አሁን ግራፉን ማለት ነው። ለምሳሌ Mister A የተባለው ተማሪ grade ኡ ይሄኛው first quarter ላይ ቢሆን እዚህ ጋር አንድ እንትን ላስገባና አንድ row ላስገባና እዚህ ጋር ሳይሆን እዚህ ጋር አንድ ላስገባና ይሄ የ first quarter ቢሆን፣ first quarter ላይ ቢሆን ያመጣው first quarter፣ then እዚህ ጋር ደግሞ second quarter፣ እንደዚህ ቢሆኑ grade ኦቹ ደግሞ ስለዚህ አሁን ይሄን ጽፈን ጨርሰናል። ቀጥታ አሁን bar graph ኡን ወደ ማስገባት እንሂድ ማለት ነው። Bar graph ኡን ለማስገባት ምንድን ነው የምናደርገው? መጀመሪያ እዚህ ጋር እንመጣለን። እዚች ጋር እንምጣና select እናደርጋታለን። እቺን ነገር ነው አሁን graph ውስጥ እንድትገባልን የፈለግነው። Then ይሄን ከመረጣችሁ በኋላ insert ጋር ትሄዳላችሁ። ከዛ እዚህ ጋር እንደምትመለከቱት graph የምትመስል ነገር አለች፣ ወይም ደግሞ column የሚባለው ማለት ነው። ይሄው አሁን እንደምትመለከቱት የ Mister A ን እስከ fourth quarter ድረስ ያለውን አስቀምጦታል። የሁሉንም ለየብቻ በተለያየ color አስቀምጦታል ማለት ነው። እንደምትመለከቱት Mister B ጋር ብትመጡም እዚህ ጋር legend ኦች አሉ። ይሄን ሰፋም ማድረግ ይቻላል ለማየት ከፈለጋችሁ፣ or ደግሞ እዚህ መታችሁ zoom እየተደረገ ማየት ይቻላል። ግን እኔ አሁን በዚሁ ጎትቼ ማሳደግ እችላለሁ። እዚህ ስር እንደምታዩቸው ማውጫዎች አሉ። ለምሳሌ ሰማያዊ ምንድነው? First ማለት ነው። First quarter ነው እንዳለ ይሄ ሰማያዊ። እዚህ ጋር ደግሞ ወደ ብርቱካናማ የሚሄደው ሰከንድ ነው። እዚህ ጋር ደግሞ gray ነገር አለ፣ እሱ third ነው። በእንትን ከፋፍሎታል። Key ወይም ደግሞ legend የምንለው ነገር ሰጥቶታል ማለት ነው። አሁን እዚህ ላይ click አድርጌ edit ማድረግ እችላለሁ፣ ጽፌ መቀየር እችላለሁ። እዚህ ጋር ደግሞ axis ኡንም እንዲጽፍልኝ ደግሞ ምን አደርጋለሁ? ለምሳሌ እዚህ ጋር click ስታደርጉ chart tool የሚለው እዚህ ጋር እንደምታዩት ይበራል። አሁን እዚህ መተን ዲዛይን ማድረግ እንችላለን ማለት ነው። ለምሳሌ እዚህ ጋር መታችሁ የተለያዩ አማራጮች አሉ። ግን quick layout ጋር ብንመጣ አሁን እንዲህ X axis ም Y axis ላይ እንድንጽፍ የሚሰጡን እንትኖች አማራጮች ይመጣሉ። አሁን አንዱን ብነካው እዚህ ጋር እንደምታዩት በ X axis ምንድነው? X axis ማለት ወደ እዚህኛው axis ያለው ማለት ነው። Mister A Mister B እያለን የጻፍነው ነገር ስለሆነ ምናቸው ነው? Name ነው ማለት ነው። Or በዛኛው ጋር ደግሞ ወደ Y ደግሞ ያለው ይሄ የቋሚው ደግሞ ምንድነው? Grade ኣቸው ነው። ስለዚህ እዚህ ጋር አሁን ይሄኛውን click አድርጌበት ምን ብዬ መጻፍ እችላለሁ? Grade ብዬ መጻፍ እችላለሁ ማለት ነው። ይሄኛው grade ነው። Then title የሚለውን ላጥፋው፣ እዚህ ጋር ያለውን grade ብቻ ይሆናል ማለት ነው። ቀጣይ ላይ ደግሞ እዚህ ጋር መተን title ይሄኛውን እንቀይረዋለን ማለት ነው። ይሄን እናጥፋና student grade ብለን ማስቀመጥ እንችላለን። እንዳልኳችሁ ብዙ አማራጭ አለ። አሁን እዚህ ጋር ገብታችሁ ዋናው እንትን ጋር እዚህ ላይ click አድርጋችሁ በኋላ ይሄ chart tool የሚለው ከመጣላችሁ chart design ኡ ጋር ገብታችሁ በጣም ብዙ ምርጫዎች ነው ያሉት። እየቀያየራችሁ እንደዚህ አይነት እንትኖች እያያችሁ እናንተ የሚስማማችሁን መምረጥ ትችላላችሁ ማለት ነው። ይኸው የተለያዩ አማራጮች አሉ። አሁን ለጊዜው ይሄ የመረጥኩት ይሁን ማለት ነው። እዚህ ጋር ይሄን ካደረግን በኋላ አሁን እቺኛዋ ያልመጣችው name ዋን እዚህ ጋር ብናደርጋት ጥሩ ነበር፣ ምክንያቱም ከስር ትመጣልን ነበር ማለት ነው። አሁን እዚህ ጋር name ብንጨምር እና እንትን ብናደርገው name ኣችን እዚህ ጋር ብትሆን then ይሄን graph ከዚህ መጀመር እንችላለን ማለት ነው። ከዚህ ጀምረን ይሄኛውን እናጥፋውና cut ልበለውና ይጥፋ ሙሉ በሙሉ። ይሄን ካደረግን በኋላ insert ልበልና ልመልሰው ወደ እንትኑ ዲዛይን እዚህ ጋር quick layout ጋር መጥቻውን ይኸው እንደምትመለከቱት አሁን በኤክስም በዋይም direction የምጽፍበት ነገር ሰጥቶኛል ማለት ነው። ይኸው እንደምትመለከቱት አሁን እዚህ ጋር axis title በዚህም አለው በዚህም አለው፣ በሁለቱም ጋር መጻፍ እችላለሁ ማለት ነው። እዚህኛው ጋር መጥቼ ቅድም ባረኩት መሰረት ይሄኛው grade ነው። እዚህ ጋር ደግሞ name ኣቸው ነው ማለት ነው። በዚህ መልክ ከጨረስን በኋላ edit ማድረግ ከፈለግን or ደግሞ አሁን እዚህ ጋር ለምሳሌ የ Mister A ን first quarter ላይ እንደምትመለከቱት ይሄን ያመጣው 80 ስንት ነው? 90 አካባቢ ነው ያመጣው። ለምሳሌ 30 ነው ያመጣው ብለን edit ብናደርገው እንትኑም automatically እንደምታዩት ይወርዳል ማለት ነው። ግራፉ የተያዘ ስለሆነ ቀጥታ ይወርዳል። ሌሎቹንም በተመሳሳይ መንገድ edit ማድረግ ይቻላል ማለት ነው። ይሄኛውን እንትን ጋር አድርገውና አንዴ legend እንዲኖረው ፈልጌ ነው። Legend ያለበት ጋር ብናደርገው ይሄኛውን ለመጣ አሁን first እዚህ ጋር legend ኦቹ አሉ እንደምትመለከቷቸው ይሄን ይመስላል ማለት ነው። ሌላው ደግሞ ምንድነው ለምሳሌ visualize ለማድረግ እዚህ ጋር Mister A የሚባለውን ፎቶ ማስገባት ከፈለጋችሁ፣ እንዳለ ሙሉውን ፎቶአቸውን ማስገባት ከፈለጋችሁ insert ጋር ሄዳችሁ ማምጣት ትችላላችሁ። ፎቶ አስገብታችሁ size ኡን ብቻ ቀንሳችሁ በእያንዳንዷ ስር ማስቀመጥ ይቻላል ማለት ነው። ምክንያቱም ይሄ print ተደርጎ ሲታይ ለእይታም ጥሩ ነው፣ ለመረጃም አሁን እንደዚህ bar graph ምናምን የምትሰሩም ከሆነ ይቻላል ማለት ነው። እዚህ ጋር ትመጣላችሁ፣ insert picture የሚለው ጋር ገብታችሁ ፎቶ ካመጣችሁ በኋላ አብሮ እዚሁ መስራት ይቻላል ማለት ነው። ስለዚህ ሌላው ምንድነው? አሁን እዚህ click አድርጋችሁ እዚህ ጋር click ስናደርግ ወይ double click እንዲስታረጉ እዚህ ጋር edit ማድረጊያ ይከፈታል። እዚህ ጋር እንደምትመለከቱት border መስራት ይቻላል። እንደገና እዚህ ጋር ደግሞ የተለያዩ ምርጫዎች አሉ። እንደምታዩት pattern ኦች አሉ ማለት ነው። በዚህ መልክ እየቀያየራችሁ የተመቻችሁ ማድረግ ይቻላል። Or ደግሞ pattern ላይ pattern ኡ ይቅርና fill ነው ማድረግ የምፈልገው ካላችሁ ደግሞ እዚህ ጋር መታችሁ የተለያየ solid የሚል አለ፣ እንትን gradient የሚል አለ፣ እንደየምርጫችሁ አለ ማለት ነው። እዚህ መታችሁ እንዲህ መቀያየር ይቻላል። ሌላው ደግሞ እዚሁ ጋር double click አድርጋችሁ አሁንም እዚህ ጋር ሳትመጡ እዚህ ጋር plus የምትለዋን ብቻ በመንካትም እንደዚህ axis ኡን አሁን ለምሳሌ እንዲጠፋም እንዲኖርም ማድረግ ትችላላችሁ። Or ደግሞ ያነሳችሁን ነገር plus እያደረጋችሁ መጨመር ይቻላል ማለት ነው። Double click ላድርግና axis እንደምትመለከቱት ይኸው እዚህ ጋር አለ። Data label ኦች አሉ እንዳለ ምርጫዎች። Legend አሁን እዚህ ጋር ከፈለጋችሁ አሁን እዚህ ጋር እንደምታዩት ጠፍቷል፣ ግን check ባረገው or ደግሞ right ባረገው ይመጣል። እንደምታዩት legend የምንለው ይሄ ነው፣ key ማለት ነው። Or ደግሞ ማውጫ first second እያለ የሚሄደው ባጠፋው እዚህ ጋር ይጠፋል። እንደዚህ ባረገው ይመጣል። ሌሎቹንም axis ኡን ለምሳሌ አሁን chart name ኡን ማጥፋትም እችላለሁ፣ እንዲመጣ ማድረግም እችላለሁ ማለት ነው። ሌላው ደግሞ ምንድነው፣ ልክ አሁን ለምሳሌ ሰርታችሁ ከጨረሳችሁ በኋላ ይህን ፋይል የፈለጋችሁት Word ላይ ወይም ደግሞ PowerPoint ላይ ሊሆን ይችላል፣ ሌላ ቦታ ላይ መጠቀም ከሆነ የፈለጋችሁት ይህን chart ምን ታደርጋላችሁ? እዚሁ ጋር መታችሁ ኮፒ ትሉታላችሁ ማለት ነው። ለምሳሌ ኮፒ ያልኩት ይሄንን ኮፒ ካልኩ በኋላ Word file ላይ ማስገባት ከሆነ የፈለግኩት የምፈልገው ቦታ ላይ ከፍተዋለሁ ማለት ነው። Word ኡን ከከፈትኩኝ በኋላ ለምሳሌ እዚህ ጋር መጥቼም ሊሆን ይችላል፣ እዚህ ጋር paste ብለው ሙሉ በሙሉ ይመጣል ማለት ነው። ይኸው እንደምትመለከቱት ወደ Word ም ቀጥታ መጥቶልኛል። እዚህ ጋር የምትፈልጉትን ከስሩ መጻፍ ትችላላችሁ፣ or ደግሞ በፊት የጻፋችሁት ላይም ማስገባት ትችላላችሁ ማለት ነው። በተመሳሳይ ወደ PowerPoint መውሰድ ይቻላል። ወደ ፈለጋችሁበት ቦታ ላይ ወስዶ መጠቀም ይቻላል ማለት ነው። ስለዚህ የዛሬ tutorial ይሄን ይመስል ነበረ። ማንኛውም ጥያቄ ካላችሁ comment ላይ አስቀምጡልኝ፣ ለመመለስ እሞክራለሁ። እንዳልኳችሁ Excel ላይ ለ beginner የሰራው tutorial አለ፣ እሱንም መመልከት እንዳትረሱ። አመሰግናለሁ በጣም ቻው።